السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁልኝ? ሰላም ናችሁልኝ ወይ? በያላችሁበት የአላህ سبحانه وتعالى ሰላም፣ እዝነት፣ ረደት ሁሉ ነገር አይለያችሁ እያልኩኝ ዛሬ በአዲስ ቪዲዮ ተከስቻለሁኝ እና ኢንሻአላህ ነባሮች like እያደረጋችሁ አዲስ ገቢዎች ደግሞ like subscribe እያደረጋችሁ ተቀላቀሉ። ኢንሻአላህ ያው mother YouTube እናቲቱ ማለት ነው። ኢንሻአላህ ያው እናት ታይታ አትታለፍም። Share ም እያደረጋችሁላት ማለት ነው። ኢንሻአላህ በአዲስ ያኒ አስተማሪ ይሆናል፣ ለትውልዱ ይጠቅማል ያለችውን ነገር ይዛ ለመምጣት ትሞክራለች። ኢንሻአላህ ኢንሻአላህ ባላህ ፍቃድ ማለት ነው ቢኢዝኒላህ። እና ዛሬ የመጣሁበት ርዕሴ ያው ብዙዎቻችሁ ደርሷችሁ ሳትገረሙበትና ሳትደነቁበት አትቀሩም። ያልደረሳችሁ ደግሞ ያው ሊደርሳችሁ ስለሚችል እኛም ደግሞ እናደርሳችሁ ብለን ዛሬ ተከስተናል ማለት ነው። ያው በምስሉ ላይ የምትመለከቱት ወንድማችን ዛሬ ያው ያስተላለፈው ያው ለሴቶችዬ ሴቶችዬ አይ ሴቶችዬ ማለት ነው እና ወንድማችን አውክዬ ማለት ነው ኢሳምዬን ያው ሳታውቁት አትቀሩም። ኢሳም ወንድማችን እና አሁን ሴቱ ሁላም ወንዱ ሁላም እየተነሳ እንዴት እንደዚህ ትላለህ፣ እንዴት እንደዚህ ትላለህ እያሉት ማለት ነው። እሱ ላይ ብቻ ውርጅኝ ውርድ እያለበት ይገኛል ወንድማችን። እና እሱ ብቻ ላይ ለምን ውርጅኝ ይውረድበት? እና ተምረናል አቀናል ያሉ ግለሰቦች ማለት ነው ትልቅ ሚዲያ ላይ ቁጭ ብለው አብሶም ደግሞ Islamic ሚዲያ ላይ ቁጭ ብለው ማለት ነው የሚጠየቀውን የማይጠየቀውን የማያውቁ ያው ግን ይቅርታ ለንግግሬ ማለት ነው። እኔም እንዲያው አይወሰን እንዲያላልፍ ይቅርታ ይቅርታ ማለት ይቅርታ። አዎ እና ኢሳም ወንድማችን ብቻ አይደለም ጥፋተኛ ማለት ነው። እና ጠያቂው ግለሰብም ጥፋተኛ ነው ብዬ ነው እንደ ራሴ የማስበው፣ ያው እንደ ራሴ አስተያየት ማለት ነው። እናንተ ደግሞ ምን እንደምትሉ ኢንሻአላህ በ comment ታሳውቁኛላችሁ ማለት ነው። ከምናገረው ካጠፋሁም ደግሞ በንግግሬ ማለት ነው ኢንሻአላህ ያው አላህ ይቅር ይበለኝ፣ እናንተም አውፍ በሉኝ ማለት ነው። ያው ሰው ሆኖ የማይሳሳት የለም። ግን ቀስ ብለን ተረጋግተን የምንናገር ከሆነ ስራችንንም የምንሰራ ከሆነ ጥፋት ላይ አንዳረግም ማለት ነው። አብዛኛውን ጊዜ ለጥፋት የምንዳረገው በመቸኮል ነው። መቸኮል ደግሞ ራሳችንንም አደጋ ላይ ጥሎ ሰዎችንም አደጋ ላይ እንጥላለን ማለት ነው። እና ምንድን ነው ይሄ እንዲያው ያው እንደው ከመጀመሪያው ከአጀማመሬ ልጀምርና ወሬም ስናወራ ስራም ስንሰራ ማንኛውንም ድርጊቶች ስንሰራ ማለት ነው ተረጋግተን ያኔ የሆነ አስበን ካደረግነው ማለት ነው አንጎዳም፣ ያው ተጠቃሚ እንሆናለን ማለት ነው። ግን እሳ የምንቸኩል ከሆነ በቃ ለነገራቶች ዝም ብለን እንደው በቃ በዘፈቀደኝ የምንጓዝ ከሆነ ጉዳት ላይ ነው የምንወድቀው ወገኖች ማለት ነው። ያው እናት እንደመሆኔ ያው ምክር ቢጤ ነው ዛሬ ይዤ መጣሁት ማለት ነው። እና እንደው እነዚህ ትላልቅ ሚዲያ እንደው የሚባሉ አብሶ Islamic ሚዲያዎች እንደው ጠንቀቅ ብትሉ ብዬ አስባለሁ ማለት ነው። እና የምትጠይቁትን ጥያቄ አወለን ያው ልናገር ማለት ነው። ወደ አጀንዳው ከመምጣቴ በፊት ያው ምክሪቱን እንደው ጠቀስ ላድርጋት ብዬ ነው። እና ጠያቂዎችም ጥያቄ በምንጠይቅ ከመጠየቃችን በፊት መጀመሪያ እንትን ደብተር ላይ ማለት ነው ደብተር ላይ የምንጠይቃቸውን ወሳኝ ወሳኝ ነጥቦችን መዝግበን ማስቀመጥ ማለት ነው። መዝግበን ስንመዘግብ ደግሞ መጀመሪያ ይሄ ነገር ያስጠላል ወይስ ደግሞ አያስጠላም ብለን ሶስት ጊዜ አራት ጊዜ እነዛን ሀሳቦች ማለት ነው ማገናዘብ ማሰብ ከመጠየቃችን በፊት ማለት ነው። እና ከዛ አያስቀይምም ይሄ ጥሩ ነው ብለን ከወሰን በኋላ ለሌላውም ያስተምራል ብለን ካሰብን በኋላ ወደ ጥያቄያችን መሄድ ነው ማለት ነው። እንደገና መልስ የምንመልስ ሰዎች ደግሞ፣ ጥያቄ ተጠይቀን መልስ የምንመልስ ሰዎች ደግሞ ከመመለሳችን በፊት ሶስት ጊዜ አራት ጊዜ በዚህ በጭንቅላታችን ማለት ነው፣ ለመጻፍ ካልተመቸን ማገናዘብ፣ ማሰብ ከመመለሳችን በፊት ማለት ነው። ከዛ ምንድነው ተጠቃሚ እንሆናለን ማለት ነው። እና የምንቸኩል ከሆነ፣ ዝም ብለን ጥያቄ የምንጠይቅም መልስ የምንመልስም ሰዎች የምንቸኩል ከሆነ አደጋ ላይ እንወርቃለን ማለት ነው። እና ዛሬ የመጣሁበት ቪዲዮማ ያው በምስሉ ላይ የምትመለከቱት ወንድማችን አቡኪ ማለት ነው፣ ወይም ኢሳምዬ፣ እሱ ጥያቄ ጠየቀው ማለት ነው። አንድ ወንድማችን፣ ያው እሱም ወንድማችን ነው፣ እና ሲጠይቀው ስንት ሚስቶች ስንት ሴቶች ለትዳር ጠይቀው ያውቃሉ ብሎ ሲለው ማለት ነው፣ አጅሬ ሆዬ ቁጥር ተሳስቶ ነው ታዲያ ማለት ነው። ተሳስቶ ነው እንጂ እውነት እንደው ይሄ ሁላማ ጠይቆ አይደለም። ኧረ ኧረ ሴቶች እንዴ እኛ አንጠይቅም። ኧረ ይሄ ሁላ ረክ እና ከዛ እንደዛ ብሎ ሲጠይቀው ምን አለ አቡኪዬ ማለት ነው፣ 13,377 ሴቶች ለትዳር ጠይቀውኛል አለ። ከዛ ለታሪክ እንዲቀመጥ ብያለም መዝግቤዋለሁ ብሎ እንዲያው መዝገቢቱንም ሊያወጣ ሲል እኮ ነው እንዲያው አይ ከዛ 13,377 ሴቶች ለትዳር ጠይቀውኛል አላለም። አይ ወንድሜ ተሳስቶ ነው የኔ እናት፣ ይህ ቁጥር ተሳስቶ ነው ማለት ነው። እና ግን የኛ ህዝብ ማለት ነው ስብሓንላህ ያኔ በቃ ነገራቶችን ከመተቸት፣ እንደው ትችት ከማቅረባችን እንደው በቃ ይሄ ሰው ተሳስቶ ነው ብለን ማለፍ እንደው አይኖርብንም። ሁሉም በቃ እንደው እንዴት እንዴት እህቶቻችንን ታዋርድ ያለ፣ እህቶቻችንን እንዴት ሴቶች እንዴት ታዋርድ ያለ ምናምን ምናምን በቃ ሌሽ ያኔ የሰው ልጅ ሆኖ የማይሳሳት የለም ማለት ነው። እና ከሰው ስህተት ከበረት ዝገት አይጠፋም ይባላል ማለት ነው። ስለዚህ እዚህ ልጅ ላይ ብቻ ውርጅኛችንን ባናወርድ ጥሩ ነው ብዬ ነው የማስበው ማለት ነው። እሱ ብቻ አይደለም ጥፋተኛ፣ በነገራችን ላይ ጠያቂው አካልም ነው። ለምን ይጠየቃል? ይህ አሁን ጥያቄ ይጠየቃል ሀቂቃ ማለት ነው። ሴቶች እንዴት ለትዳር ስንት ሴቶች ለትዳር ጠይቀዋል ተብሎ ይጠየቃል? ኧረ ወላሂ ስንት የሚጠየቅ ሞልቶ፣ ወላሂ ስንት የሚጠየቅ ሞልቷል ማለት ነው። እና ይሄን እነዚህ ጥቃቅን ነገሮችን የማያስፈልጉ ጥያቄዎችን ባትጠይቁ ባይ ነኝ ማለት ነው። እና አብሶ እንደው እነዚህ አዋቂ አዋቂ ተብዬዎች ማለት ነው። እና ከጠፋባችሁ፣ የምትጠይቁት ጥያቄ ከጠፋባችሁ ሌሎችን ጠይቁ ማለት ነው፣ የሚያውቁትም ማለት ነው። ሌሎች አዋቂዎች ስላሉ ከአዋቂዎች ጥያቄ ወስዳችሁ ከዛ ጥያቄ ማቅረብ ይኖርባቸዋል ማለት ነው። እናንተ ጥያቄ ማውጣት የማትችሉ ከሆነ ማለት ነው። እና ዛሬ መልእክቴ ያው ይሄ ነው ማለት ነው። ወንድማችን ላይ ብቻ አትፍረዱ፣ አትፍረዱ። ያኔ አትፍረድ ይፈረድብሃል እና የሚባል ነገር አለ። እና ያው ዛሬ መልእክቴ እኔ እናት እንደመሆኔ ያው የምንጠይቃቸውን ነገሮች እንወቅ፣ ጠያቂዎችም የምንጠይቃቸውን ጥያቄዎች እንወቅ፣ መላሾችም ደግሞ የምንመልሳቸውን ምላሾች እንወቅ የሚለው ነው ዛሬ ማለት ነው። እና ራስ በራሳችን ደግሞ ያኔ የሆነ አንተቻች፣ መተቻቸት ጥሩ አይደለም ማለት ነው። ያኔ ለወሬ ዝም ብለን መቸኮል የለብንም። ለስራ ነው። ለስራ ግን ለሀታ ለስራም ቢሆን እኮ የሆነ አገናዝበን ይሄ ስራ ብሰራው ያዋጣኛል አያዋጣኝም ብለን እኮ አስበን አውርደን አውጥተን አውርደን ነው መስራት ያለብን ማለት ነው። ዝም ብለን በዘፈቀደኝ ዝም ብለን የምንገባበት ከሆነ ያ ስራ ራሱ ውጤታማ አይሆንም ማለት ነው። እና ስለዚህ ለወሬም ለሁሉም ነገር ማለት ነው ረጋ ብለን አስበን እንትን ማለት ማቅረብ ይኖርብናል የሚለው ነው ዛሬ። እና ኢሳምዬ አቡኪዬ አብሽር አብሽር ወንድማችን፣ ያው አንዳንዴ መሳሳት አለ ማለት ነው። እና አይዞህ፣ ሰዎች ቢተቹህም ምንም እንዳትሰማቸው ጀግና ወንድማችን ባይነኝ ማለት ነው። ሴቶችም እንደው ሴቶችዬ እንደው አይ እንደው አብሽሩ፣ ለማንኛውም አብሽሩ፣ ችግር የለውም። እና ምንድን ነው ሴቶችዬ ደግሞ ማለት ነው ቀጥታ directly ወንድ ልጅ ለትዳር ስትጠይቁ directly ሂዳችሁ ጥያቄ አትጠይቁ ለትዳር ማለት ነው። በጣም የምትቀርቡት ሰው ካለ፣ ያኒ ይሄ ሰው ለእኔ ያስብልኛል ያላችሁት አካል ካለ ያ ሰው ሂዶ እንዲጠይቅላችሁ አድርጉ ማለት ነው እንጂ ራሳችሁ directly ሄዳችሁ ወንድን አትጠይቁ። طيب እህቶቼ ያኔ ተረጋጉ፣ አብሽሩ። ለእናንተ ያለ ወላሂ ምን የትም አይሄድም ማለት ነው እና አይዟችሁ ለማለት ነው። ግን ሴቶች እንዴ 13,377 ሴት እንዴ! ኧረ ኧረ የኛ የለም የለም፣ እንደዚህማ የለም ቁጥር مافي። እና ያው ከመሳሳት ነው፣ ተሳስቶ ነው ወንድማችን ማለት ነው። ምንድነው እኔ ተሳስቶ ነው ልል ያስቻለኝ ምንድነው ወገኖቼ? ምን አለመሰላችሁ ያኔ ቁርአን የቀራች ብሎ ለማለት ምን አለመሰላችሁ ማለት ነው። ቁርአን ያወረደች ብሎ ነው ያለው። ቁርአን ያወረደች ያኔ ነው ያገባሁት ለማለት ያኔ ቁርአን የቀራች ናት ያገባኋት ለማለት ፈልጎ ቁርአን ያወረደች ናት ብሎ ነው ያለው ማለት ነው። ከዚህ ራሱ መገንዘብ እንችል ነበረ። የቁጥሩንም ተሳስቶ ነው ማለት ብለን ማለት ይኖርብን ነበር ማለት ነው። እና ሰዎችን ቶሎ ብለን ጥፋተኛ አናድርግ፣ ተሳስተው ነው የሚለው ነገር በውስጣችን ሊኖር ይገባል ባይነኝ ማለት ነው። እና ልጁ ብቻ አይደለም ጥፋተኛም ያው ጠያቂም ነው። እና የዛሬው መልእክቴ ያው ይሄ ነው ወገኖቼ። ጥቅም ይጠቅማል አልነው ነገር ላይ ነው መረባረብ ያለብን እንጂ የማይጠቅም ነገር ላይ መረባረብ የለብንም። ራስ በራሳችን አንተቻች። በቃ ጥሩ ጥሩ ነገር ያኔ መጥፎ ቃል የተናገረው ሰው ጥሩ ቃል እንዲናገር ማድረግ ነው እንጂ መልሶ እዛ ጥፋቱ ላይ እንዲጨምርበት ማድረግ የለብንም ማለት ነው። እኛም ተጠያቂ ነው የምንሆነው። እና ስለዚህ ሁላችንም እያሰብን እያገናዘብን መናገር ይኖርብናል። የዛሬው መልእክት ይሄ ነው እና ሴቶችዬ አብሽሩ አብሽሩ እሺ። እና እስኪ እናንተ አሁን ይሄ ልጅ ብቻ ነው ጥፋተኛ ትላላችሁ ወይስ ደግሞ ጠያቂው አካልም ነው ጥፋተኛ ብላችሁ ታስባላችሁ? እስኪ comment ላይ እንድታስቀምጡልኝ እና በድጋሚ ያው like፣ share፣ subscribe እያደረጋችሁ እናትዬን አበረታቷት ማለት ነው። بارك الله فيكم جزاكم الله خيرا جزاء። مع السلامة። በአዲስ ቪዲዮ ደግሞ እስከምንገናኝ ካሁን በኋላ ኢንሻአላህ ከች ከች እንላለን፣ አንጠፋም بإذن الله። በዱአችሁ አትርሱኝ እላለሁኝ። مع السلامة።